የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ ፌዴራል ፖሊስና ፍትህ ሚኒስቴር ትምህርትና ስልጠናን በመስጠት የህብረተሰቡን ግንዛቤ ከማሳደግ፣ ሙስና ከመፈጸሙ በፊት ከመከላከል፣ ሀብት ማሳወቅና ማስመዝገብ አሰራርን ከማጠናከር፣ በየተቋማቱ የስነ ምግባር መከታተያ ክፍሎችን ከማደራጀት እንዲሁም አህጉራዊና ዓለም አቀፋዊ ግንኙነቶችን በማጠናከር ሙስናን ከመከላከል አንጻር ባለፉት 2 ዓመታት በቅንጅት ያከናወኗቸው ተግባራት ተቃኝተዋል። ባለድርሻ አካላትም ጥያቄዎችን አቅርበው ምላሽ ተሰጥቷቸዋል።
ቅንጅታዊ አሰራሩ ፖሊስ ስነ ምግባርና ጸረ ሙስና ሲልክለት የ verification ስራውን አጣርቶ በምን ያህል ፍጥነት ተቀብሎ አጣርቶ ወደ አቃቢ ሕግ ይልካል። አቃቢ ሕግ ደግሞ ለጉዳዩም ትኩረት ሰጥቶ ፍርድ ቤት በማቅረብ ተጠያቂነትን በማረጋገጥ በኩል ቅንጅቱ በምን ያህል ልክ ነው የሚለው ሀሳብ ቢሰጥበት፣ እኛ አካባቢ አንዱ የጎደለን ይሄ ስለሆነ እኛም እንደ አማራ ክልልም የ verification ስራ እንሰራለን። የሚገኙ ግኝቶችን ስንልክ conscious ነው ከመስራት አኳያ የሚቀሩ ነገሮች አሉ። ዞሮ ዞሮ እኛ መድረክ ከመፍጠር አኳያ ከፖሊስም ከፍትህም ጋር ተደጋጋሚ መድረኮችን ፈጥረናል። ከዛም እልፍ ብለን እንደ ኮሚሽናችን ስልጠና ሁሉ ሰጥተናልኝ ለአቃቢያነ ሕግም ለሙስና ለሁሉም አቃቢ ሕግ ለፖሊስም ለዳኞችም። አንዱ ጉድለታችን በምክክራችን ያነሱት የአቅም ውስንነት ስለሚኖር በዚህ ዙሪያ ላይ ስልጠና ብንደጋገፍ በሚል ስልጠና የሰጠንበት ሁኔታ ስላለ ከ verification ጋር በተያያዘ የተሰሩ ነገሮች ካሉ ሀሳብ ቢሰጥበት። እነዚህ የተቀጡ ሰዎች የመዘበሩትን ሀብትና ንብረት የተመዘበረው የተጀማመሩ ነገሮች አሉ። Almost ወደ 206 ሚሊዮን ብር አካባቢ ግን ከታገደው አኳያ በቂ ነው ወይ? 6-7 ቢሊዮን ብር ታግዷል ይላል። ግን የተመለሰውን ስናየው ደግሞ 206 ሚሊዮን ብር አካባቢ ትንሽ ቁጥሩ ዝቅ ያለ ነው። ስለዚህ ማንኛውም ሰው በሰራው የሙስና ወንጀል አትራፊ የሚሆን ከሆነ በስራቱ ብቻ ቀጥተን ንብረቱን ወደ መንግስት ገቢ የማናደርገው ከሆነ ስለሚቸግረን እዚህ ጋር በተያያዘ ለእኛም ክልል ሞዴል የሚሆን ነገር ካለ፣ እንደ አማራ ክልል አንድ የቸገረን ነገር ባህር ዳር ላይ ከመሬት ጋር በተያያዘ በጣም በብዙ ሺህ ካሬ ሜትር የሚቆጠር ቦታ ታግዶ ክስ ምርመራ ተጣርቶ ክስ ተመስርቶ ፍርድ ቤት ቀርቦ ነበር። ግን ምን ያህሉ ተመለሰን ብለን ስናይ ከማሳገድ ባለፈ በፍርድ ቤት ክርክር ሀብቱን ከማስመለስ ጋር በተያያዘ የሚቸግሩ ነገሮች ስላሉ እዛም አካባቢ ከፍርድ ቤት ጋር ተቀናጅቶ ከሌሎች ከመሬት አስተዳደርም ሌሎች የሚመለከታቸውም ጋር ተቀናጅቶ የተሰሩ ስራዎች ካሉ።
የመከላከል ስራውን ስንሰራ እኔ በጣም ከዚህ በኋላ መጠቀም አለብን ብዬ የሚለው በተለይ investigative journal ጋር ተያይዞ ሚዲያዎችን የምንጠቀምበትን መንገድ የተወሰነ effort ጨምረን ካልሄድን የምንፈልገውን ነገር achieve እናደርጋለን ብዬ አላስብም። አሁን እኔ ዝም ብዬ observe ሳደርግ በዚህ ሰዓት ሚዲያን የሚፈራ generation ልበለው የሆነ እንትን እየተፈጠረ ነው። እኛ ፍርድ ቤት ወስደን ይሄን ያህል አመት ብለን ከምናስቀጣው ይልቅ የሆነ ነገር investigate አድርገን አግኝተን ይሄ ተፈጽሟል ብለን ሚዲያ ላይ ስናጋልጥ፣ ሚዲያ ላይ fact ኡን ይዘን ስናቀርብ society ውስጥ በመከላከሉ ረገድ እየተጠቀምን ያለነው ነገር ትንሽ ፋይዳው የጎላ ስለሆነ እሱ ጋር ያለውን ነገር ሁላችንም ትኩረት ሰጥተን ብናይ ጥሩ ነው የሚል ነገር አለኝ። ከከለላ ጋር ተያይዞ በተለይ አሁን ጥቆማ ይመጣል፣ ፍርድ ቤት ላይ ማስረጃ ሆነው ይመጣሉ። ለኮሚሽኑ የሚመጡ ጥቆማዎች አሉ። ያው የምስክሮች ጥበቃ አዋጅ ላይ ያው ስለ ከለላ ያለ ነገር አለ፣ እሱ ላይ የምናየው ነገር አለ። ዞሮ ዞሮ ግን የሙስና ጥቆማ የሚያደርጉ አካላት የሚሰጡ አካላት ላይ ከለላ የምናደርግበትን ነገር ቆም ብለን ብናይ።
አገራችን ኢትዮጵያ በገባችበት ስምምነት መሰረት የተሰሩ ስራዎች አሉ። ነገር ግን በስምምነታችን መሰረት ወደ ውጭ የሚመዘበሩ ገንዘቦች፣ አጠቃላይ ሀብቶች የማስመለስ ስራ ይሰራል የሚል በሪፖርቱ ላይም ከመግቢያው ላይ ያየው ይመስለኛል እና በፊት በተከበሩ ጠቅላይ ሚኒስትራችንም ሲገለጽ ነበር፣ የማስመለስ ስራውን እንሰራለን ከዚህ በፊት በነበሩ አጠቃላይ ሂደቶች ላይ የሀገራችን ሀብት ባክኗል በሚል ወደ ውጭ ተወስዷል በሚል ይመለሳል የሚል ሂደት ነበር። ነገር ግን በዚህ ሪፖርት ላይ ግን አልተጠቃለለም። የተመለሰ ወይም የተሰራ ስራ የለምና ያልተሰራበት ስራ ምንድን ነው? ወይስ ደግሞ ስምምነቱን አጠቃላይ የገባንበትን ሂደት አጠናቅረን ለመሄድና በገባነው መሰረት ከመስራት አንጻር ውስንነት እንደ ሌሎቹ አያሳየንም ወይ? በመዲናችን ከ80% በላይ ኢኮኖሚ የሚንቀሳቀስባት ሀገር ናች። So በዚህ ላይ ደግሞ ብዙ ብልሹ አሰራሮች አሉ። የመሬት ወረራ አለ። አሁን እያየን ያለ ነው። የመንግስት ቤቶች እየተወረሩ ነው፣ እየተወረሱ ነው፣ ወደ ግለሰብ እየዞሩ ነው፣ እየተሸጡ ነው። Then እነዚህ ነገሮች ባሉበት አጠቃላይ ሂደቱ የአገልግሎት አሰጣጡ የእጅ መንሻ እየተስፋፋ በመጣበት ላይ ሪፖርቱ ያለመጠቃለሉ ትንሽ ሂደቱን ያደናቅፈዋል የሚል ነገር አለኝ።
ምን ችግር ገጥሞ ነው የባለስልጣናት የተመዘገበ ሀብት እንደ ሌሎች ዲሞክራት ሀገሮች ለሕዝብ ይፋ የማይሆነው ነው። ሌላው ጥያቄ ከኢትዮጵያ ሕዝብ የተዘረፈ ገንዘብ ሀብት ሸሽቷል ሸሽቷል። በርካታ ነው። እስከ 29 ቢሊዮን ዶላር የሚያደርሱት አሉ አንዳንድ ዘገባዎች ላይ። ይህ ገንዘብ የሸሸው ደግሞ በከፍተኛ ባለስልጣናትና የነሱ የጥቅም ተካፋይ በሆኑ ባለሀብቶች አማካይነት ነው ይባላል። ይሄ እንግዲህ how far is true, I don't know፣ ወደፊት ተጣርቶ ሊገኝ የሚችለው ሁኔታ ነው። እኔም እንደማምነው ይህን ገንዘብ ለማስመለስ አልጋ ባልጋ አይሆንም። Critical issue ዎች አሉ። ግን እንደው ምንም የውሃ ሽታ ሆኖ ነው የቀረው፣ ፍንጭም የለም። ስለዚህ ጸረ ሙስና ኮሚሽን፣ ፌዴራል ፖሊስ፣ የፍትህ ሚኒስቴር በጋራ ሆነው ኢትዮጵያ በርካታ ዓለም አቀፍ ስምምነቶችን ፈርማለች፣ ratify አድርጋለች። በህገ መንግስቱ ላይም ተገልጿል። ወንጀለኞችን አሳልፎ የመስጠት፣ የተዘረፈ ሀብት ንብረትን ለማስመለስ የተለያዩ ስምምነቶች እንዳሉ አውቃለሁ። ግን በየጊዜው ነው የሚነሳው፣ ለውጥ የለም። ይህ የሸሸ ገንዘብ መቼ ይሆን እልባት አግኝቶ ወደ ሀገራችን የሚመለስና ዛሬ ሀገራችን የገጠማት ዘርፈ ብዙ ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ የሚያስችለን መቼ ነው? ምላሽ ቢሰጥበት የሚል እምነት አለኝ። በአሁኑ ሰዓት ከቀበሌ ጀምሮ በየደረጃው ጉዳይ ለማስፈጸም ያለ እጅ መንሻ አይታሰብም፣ አይታሰብም። በየደረጃው የእጅ አመል ያለበት ብዙ ዘራፊ ሌባ ስላለ ህዝቡ እያለቀሰ ነው። የፍትህ ያለህ የህግ ያለህ እያለ ነው። ስለዚህ ለችግሩ እልባት ለመስጠት ከመደበኛ አሰራር ወጣ ባለመልኩ ከባለ ድርሻ አካላት ጋር ሆኖ ችግሩን ለመፍታት የተቀናጀ ስልት ተዘርግቷል ወይ ቢገለጽልን ነው። አመሰግናለሁ።
ከመዋቅሩ ጋር ተያይዞ ያለውን የስነ ምግባር ችግር እንዴት ነው እየተፈታ ያለው? ለምሳሌ ከጸረ ሙስና ኮሚሽንም ከፍትህ ሚኒስቴርም ጋር ተያይዞ በምናወያይበት ወቅት አጋጣሚ እኔ የፍትህ ዲሞክራሲ ቋሚ ኮሚቴ አባል ነኝና እንዲህ ሄደን ስናወያያቸው ከዘጋ ይዘጋልሃል እንባላለን ብለው ያነሳሉ። ተከሳሾች፣ አቃቢ ህጎች ይሄን ያነሳሉ። Even ጸረ ሙስና ኮሚሽን በራሱም ይሄንን ያው ወደ እንትን ሄደበት እንጂ እንዲህ አይነት እንቅስቃሴ አለው ብለው የሚያነሱበት ነገር አለና ስነ ምግባራቸውን እንዴት ነው እየተከታተልን ያለ ነው? ፍትህ እየተሸጠ ነው። አሁንም በስፋት ተማረው ነው የሚያነሱት። ማህበረሰቡም ያነሳል፣ ተጠርጣሪ የሚባሉትም አካላቶች ያነሳሉ። ስለዚህ እነዚህን እንዴት ነው እየተከታተልን ያለ ነው? ወደ ላይ መሄድ አንችልም ብለው ያነሳሉ። አንድ አባባል የሚያነሱት ምንድነው? እባብ በላኝ ብለህ ወደ ዘንዶ አይኬድም። ይሄን ስናነሳ networked ነው ብለው ያነሳሉ። አንድ ምሳሌ ላንሳላችሁ። አንድ ጠበቃ በ forged የትምህርት ዝግጅት የጠበቃ እንትን እያካሄደ ያለበት ሁኔታ መኖሩን አይተው ተገልጋዮችም ሌሎችም ክስ ያቀርባሉ። ጸረ ሙስና ኮሚሽንም ፍትህ ሚኒስቴር ምንድን ነው ያላችሁ? ሂዱና ከትምህርት ተቋሙ forged መሆኑን ማረጋገጫ ይዛችሁ ነው። እንዴ ጥቆማ ስንሰጥ እኛ ይሄ ነገር ትክክል ነው አይደለም ብሎ ማጣራት ነው የሚገባው ወይስ እኛ ሄደን እንድናመጣ? ለምንድን ነው እንዲህ የምንደረገው? አይ ይሄን ካላረጋችሁ እኛ አናቅም። ስለዚህ ምንድን ነው የሚያነሳው? አሁን ይሄ ትክክል ነው አይደለም ብዬ አይደለም።
ኔትወርክ ነው ብለው ግን ያነሳሉ። እስከ ላይ ድረስ አለ ብለው የሚነሳ ነገር አለና ይሄንን እንዴት ነው እየፈተሽን ያለ ነው? አሁን ማህበረሰቡ አመኔታ እንዲኖረው በተቋም የሚሆን በአጠቃላይ በፍትህ ስርዓቱ አመኔታ እንዲኖረው እንዴት ነው የተሰሩ ስራዎች ወይም ስነ ምግባራቸውን እየተከታተልን እንዲህ አይነት ችግር ያለባቸውን አካላቶች ይፋ እያደረግን ተጠያቂ እንዲሆኑ እያደረግን ማስተማሪያ እያደረግን ያለ ነው የሚለውን ነገር ሀሳብ ቢሰጥበት ብዬ ስለፈለግኩ ነው።
እነዚህ ሶስት አካላት በተገኙበት የቀረቡ ጥያቄዎች እንደየጥያቄዎቹ መልክ የሚመለከታቸው አካላት ምላሽ ሰጥተውባቸዋል።
ከጠቋሚዎች ጋር ተያይዞ protection ኑ አዋጁ ጋር የሚነሱ ብዙ ጉዳዮች አሉ። እኔ የአዋጁ ችግር አይመስለኝም። ምናልባት አዋጁ ላይ አንድ መነሳት ያለበት ጠቋሚዎች ወደኛ ሲመጡ አበል ይፈልጋሉ። ምን እናገኛለን፣ ለእናንተ ብንነግራችሁ ምን እናገኛለን የሚሉ ጠቋሚዎች አሉ። ይሄን አይመልስም እውነት ለመናገር፣ ምክንያቱም እኛ እንደ ማንኛውም ጠቋሚ ጠቁሞ የዜግነት ድርሻውን ተወጥቶ ይሂድ ነው የምንለው። ለሱ incentive ግን የለውም። Protection የሚባለው ምናልባት ከመስሪያ ቤት ሰራተኛ ከጠቆመ እንዳይባረር፣ degrade እንዳይደረግ፣ ወደ ታች እንዳያወርዱት፣ እንዳይቀይሩት፣ ምናምን እንዳያደርጉት ነው የኛ protect ይደረግ ወይ ደግሞ የኃይል እርምጃ እንዳይወሰድበት ነው። ብዙ ጠቋሚዎች ግን incentive ይፈልጋሉ። ምናልባት እዛ አካባቢ መታየት ካለበት ቢታይ ጥሩ ነው የሚል እንትን አነሳለሁ። ተከሳሽና ምስክር ባለመቅረብ የሚቋረጡ መዝገቦች ብዙዎቻችን እዚህ ላይ አብዛኛው የእኛ ሀገር የመታወቂያ ሁኔታ አብዛኛው forged ነው። እውነት ለመናገር አብዛኛው forged ነው። የጸጥታ ሁኔታውንም እንደምናየው ነው። ማለት እዚህ ወንጀል ይፈጽምና የጸጥታ problem ወዳለበት አካባቢ የሚሄዱ ሰዎች በጣም ብዙ ናቸው፣ በወንጀል መፈለጋቸውን ሲያውቁ። ከዚህ ጋር ተያይዞ ብዙ ሰዎችን ማግኘት በጣም ከባድ ነው። ብዙ case ኦቻችንም አንዳንድ ጊዜ የሚዘጉበት ሁኔታ አለ። ምክንያቱም በሐሰተኛ መታወቂያ ወንጀል ይሰራሉ። አብዛኛው ፋይናንስ ተቋማት ላይ የሚሰሩ ወንጀሎች በሐሰተኛ ሰነድ ነው ተገልግለው የሚሰሩት። ከዛ በኋላ እኛ ስንፈልጋቸው አናገኛቸው። ምክንያቱም real የሆነ አድራሻ የሌላቸው ሰዎች ናቸው። ስለዚህ ብዙ ከተከሳሽና ምስክር አቀራረብ ጋር ተያይዞ የሚነሱብን problem ኦች በዚህ መንገድ የሚመጡ ችግሮች ናቸው። በሐሰተኛም ሰነድ የሚዘጋጁ ስለሆኑ ማለት ነው። ከአዲስ አበባ መሬት ይሄ ብልሹ አሰራር ምናምን ምናምን የሚባለው ምናልባት እኔ አዲስ አበባ ከመሬት ጋር ተያይዞ የሚነሳው ጉዳይ ትንሽ ሰፋ ያለ ነው። ማለት እንደዚህ በትንሹ እንትን የምንለው አይደለም። አንዳንድ ጊዜ የተፈቀደ ነው እንዴ እስከሚባል ድረስ ማለት ነው። እኛም ጋር ጭምር ችግሩ ምንድን ነው? አንዳንዴ ከ commitment ጋር የሚነሳ ጉዳይ አለ። አንዳንድ ጊዜ ብዙ problem አለበት። ብቻ ራሳቸው እዛ ውስጥ ተቋም ውስጥ ያሉ ሰዎች ናቸው የችግሩ ሁላ መንስኤም ምንጭም ተባባሪም ስለሚሆኑ እሱን ምናልባት politically የሆነ መንገድ ካልተፈለገ በስተቀር በመመርመርና በማጣራት ሰው በማሰር እንትን የሚባል እስከማይመስል ድረስ ነው አሁን ያለው problem። ማስረጃ ባለመገኘቱ የሚዘጉ መዝገቦች ይኖራሉ። አንዳንድ ጊዜ እነኚህ ክሶች እንዴት ነው የሚመጡት፣ በባህሪው የሙስና ወንጀል ምንድን ነው ሲባል እኔ ቅድም እየረቀቀ መጥቷል ምናምን አይደለም። አሁን ግልጽ ነው። እየረቀቀ በመምጣቱ ምክንያት አይደለም። ሙስና ግልጽ ነው። አሁን ሰው ሄዶ ሳይከፍል የማይስተናገድበት ሀገር እየሆነ ነው። በዚህ ደረጃ ነው ያለው problem። በተለይ ይሄ የመንግስት ተቋማት ጋር ከመሬት ጋር የተያያዙ ጉዳዮች ተመሳሳይ problem ነው ያለባቸው። የፍትሐ ብሔር case ሌላ ማስረጃ ይሰጣል። ለወንጀል case ሌላ ማስረጃ ይሰጣል። እኛ ስንሄድ ሌላ ይነግሩናል። ስለዚህ ከፍተኛ የሆነ እጃችንንም እግራችንንም እንዳንሄድ አድርጎ ያሰረን ችግር ነው። ብዙ ደግሞ ከፍትሐ ብሔር ጋር የሚያያዝ ነው። ይከራከሯሉ። በፍትሐ ብሔር ተከራክረው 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 ሲሸነፉ ይሄኛውን ማስረጃ አላግባብ ስለሰጠብን ነው ብለው ይመጣሉ እኛ ጋር። ስለዚህ አብዛኛው ችግር ዝም ብሎ ጠቅለል ብሎ ሲነገር ሁሉም የመንግስት የምንለው እንግዲህ ሚኒስተሩን ብቻ ወይ ደግሞ ኮሚሽነሩን ብቻ ወይ ደግሞ ትላልቁ ኃላፊ አይደለም።
እስከ ታች ድረስ እስከ ወረዳ መዋቅር ድረስ ያሉ የስራ ኃላፊዎች committed እንዲሆኑ political መንገድ ካልተፈለገ በስተቀር አሁን almost በጣም አስቸጋሪ እንትን እየሆነ ነው። ሁል ጊዜ ትግል ነው፣ ሁል ጊዜ ጸብ ነው፣ ሁል ጊዜ ጭቅጭቅ ነው። ስለዚህ በእነኚህ ምክንያቶች ምርመራችን በፍጥነት የማይሄድበት ችግር ይፈጠራል ማለት ነው።
የታገደው መብዛት ነገር ግን የተወረሰው ማነስ፣ አጠቃላይ እንዳይበላሹ ተብሎ የተነሱትን concern ኦች በተመለከተ እግድን ልትይዙንን በደንብ እንዲታወቅ የምፈልገው ማሳገድ ማለት እንዳይሸጥ፣ እንዳይለወጥ፣ በማንኛውም መንገድ ለሶስተኛ ወገን እንዳይተላለፍ ነው የመጀመሪያው። ስለዚህ የታገዱ ተሽከርካሪዎች በሙሉ የቆሙ አይደሉም። አንዳንዶቹ ተሽከርካሪዎች ባለቤት እጅ ሆኖ ነገር ግን እንዳይሸጡ፣ እንዳይለወጡ፣ ወደ ሶስተኛ ወገን እንዳይተላለፉ ተደርጓል ማለት ነው። ከነዛ ውስጥ ደግሞ ተለይቶ እነዚህ ሰዎች እጅ ቢቆይ ህንፃውም ሆነ ተሽከርካሪው አንደኛ ለተጨማሪ ወንጀል መፈጸሚያነት እንዳይጠቀሙበት፣ ሁለተኛ ለብልሽት እንዳይዳረጉ ተብሎ የተለዩትን አስተዳዳሪ ማሾም ተብሎ ቅድም የተቀመጠው በሌላ አካል አስተዳዳሪ ተሾሞለት የአስተዳዳሪ ንብረቶቹን እያስተዳደረ ንብረቶቹ አገልግሎት መስጠታቸውን ቀጥሏል። ነገር ግን እንዳይበላሹ፣ እንዳይባክኑና ለተጨማሪ ወንጀል መጠቀሚያም እንዳያገለግሉ እንዲደረግ ተደርጓል ማለት ነው። ስለዚህ የታገዱ ማሽነሪዎች፣ የታገዱ ተሽከርካሪዎች፣ ህንፃዎች አገልግሎት እየሰጡ ያሉ ናቸው። ምናልባት የታገዱ ገንዘቦች በአካውንት ላይ ያሉት ናቸው ቀጥ ብሎ የሚቆሙት እንጂ ሌሎቹ በንብረት ደረጃ ያሉት አስተዳዳሪ ተሾሞላቸው ስራ ላይ ያሉ መሆኑን እንትን ለማለት ነው። የስነ ምግባር ችግር አለ ወይ? እውነት ነው። ምንም ህዝቡ ውስጥ ስላለን ሁላችንም ስለምንሰማውም እንደ ተቋም ደግሞ ስራው ላይም ስላለን አንዳንዴ ደረቅ ቼክ ነው የሚባልበት የፍርድ ቤት መጥሪያ ሁሉ ችግር ስላለ ብልሹነቱ እዚህም እዚያም አለ። ሁሉም ጋር የፍርድ ቤት መጥሪያን እያሳዩ መጥሪያውን ለተከሳሽ ከመስጠት ይልቅ የመደራደር፣ ሁለት ሶስት ቀጠሮ በኋላ ይዘጋልሃል ማለት ዝንባሌዎች አሉ። ተገምግመውም እርምጃ የተወሰደባቸው አጋጣሚዎች አሉ። ባለፉት ዓመታት ለምሳሌ ከመሬት ጋር በተገናኘ ቁጥራቸው ሊያንስ ይችላል። የተወሰኑ መዛግብት ላይ አስቀጥተናል። አገልግሎት አሰጣጥም እጅ ከፍንጅ ገንዘብ ሲሰጡ የነበሩ ሰዎችን አስይዘን አስቀጥተናል። አንዳንድ ጉዳዮችን ብቻ በማስወሰንና በማስቀጣት የማንሻገረው መሆኑ ልብ መባል አለበት ብዬ አስባለሁ። ቴክኖሎጂ ብቻ ሊፈታቸው የሚችላቸው ችግሮች ቀበሌ ላይ ያለን የመታወቂያ አሰጣጥ ምናልባት ሁለት ሶስት መዝገብ ላይ ሄደን ራሳችን ኦፕሬሽን ሰርተን ልናስቀጣ እንችላለን። ሁለት ሶስት 10ም 15ም 20ም ብናስቀጣ ያንን የመቀጨቱ እድል በጣም ጠባብ፣ እስከ ዛሬም በጣም ብዙ ስለሆነ፣ ነገር ግን ወረፋ የሚያዝበት፣ ሰው የሚመዘገብበት፣ አገልግሎት የሚሰጥበት ነገር በዘመናዊ ቴክኖሎጂ በተደገፈ ቁጥር ሙስናን የመከላከል እድላችን በጣም እየጠበበ ሊሄድ ይችላል ብዬ አስባለሁ። ያ ቀን እስኪመጣ ግን ቅድም ሲባል እንደነበረው ህዝቡን የሚያማርረውን፣ የዕለት ተዕለት ህይወቱ ላይ እንቅፋት የሆነውን፣ ተጨማሪ ምሬት የፈጠረውን እየመረጥን priority እየሰጠን ማስቀጣቱ ላይ መስራት አለብን።
ደጋግሞ የተነሳው ጉዳይ ከከለላ ጋር የተያያዘ ነገር ነው። ከለላ ጋር በተገናኘ ሶስት ነጥቦችን ነው ማንሳት የምፈልገው። በእርግጥ ለምስክሮች፣ ለጠቋሚዎች የሚደረገውን ጥበቃ ከለላ አስመልክቶ ከግንዛቤ ጋር የተያያዙ ችግሮች አሉ። እሱን በማስረዳት፣ በማስታወቅ፣ በማስገንዘብ ለመቅረፍ መሞከር አለብን። ሌላው ከዚህ ጋር ተያይዞ የሚያጋጥመን ተግዳሮት የአቅምም ውሱንነት አለ። አዋጁ በጣም በሀብት በአቅም ከደረጁ አገራት ልምድ የተወሰደ ነውና አዋጁ የሚጠይቀውን ያህል ጥበቃ ለማድረግ፣ አዋጁ የሚጠይቀውን ያህል ከለላ ለማድረግ የሚያጋጥሙ የአቅም ውስንነቶች አሉ። ለምሳሌ ከሀገርም ውጪ አውጥቶ ጥበቃ ማድረግ ቢል ያንን እውን ተግባራዊ ለማድረግ የሚያጋጥሙ የአቅም፣ የሀብት፣ የበጀት ችግሮች አሉ። ባለው አቅም ባለው በጀት ልክ ግን የሀገሪቷ ሀብትና አቅም በሚፈቅደው ልክ ግን ጥበቃና ከለላ ለማድረግ ጥረት እየተደረገ ነው። ለዚህ ተብሎ የተቋቋመ የስራ ክፍል አለ። ስለዚህ በዛ ስራ ክፍል አስተባባሪነት የመኖሪያ ስፍራ መለወጥ፣ በመኖሪያቸው አካባቢ ጥበቃ ማድረግ፣ በመንግስት መኖሪያ ወይም ሌላ ስራ እንዲያገኙ እንዳለባቸው ስጋት ልክ ጥበቃ ለማድረግ ጥረት ይደረጋል። ከዚህ ጋር ተያይዞ ግን የሚያጋጥመው ችግር ቅድምም ባልደረቦች ያነሱት ይህንን ትርፍ ለማግኛ የመጠቀም የመፈለግ አዝማሚያ የሚሆንም የማይሆንም የሚረባም የማይረባም ጥቆማ እሰጣለሁ ብሎ መጥቶ ገና ጥቆማውን ሳይሰጥ ምንድን ነው የምታደርጉልኝ፣ እንዲደረግልኛል፣ እንዲኮንልኛል፣ ወደዚህ ዝውውር አላገኝም የሚል፣ ይሄ ደግሞ የሚሰጠውን ጥቆማ ራሱ ወደ ጥርጣሬ የሚያመራው፣ ይሄ ሰው እውነት ለሀገር አስቦ ሙስናን ተጸይፎ ነው ጥቆማ ይዞ የመጣው ወይስ ጥቆማ ሰጥቻለሁ በሚል ሰበብ ለግሉ ሊሆን አይነት ትርፍ ለማግኘት አስቦ ነው ከሚለው ጋም የሚያጋጥም ችግር አለ። ስለዚህ የምስክሮችና የጠቋሚዎች ጥበቃ ወይም ከለላ አግባብ ባልሆነ መንገድ ጥቅም ላይ እንዳይውል መጠንቀቅ አለብን። የሀገር አቅም በሚፈቅደው መጠን ግን ከለላ ለማድረግ ጥረት እየተደረገ ነው። በዘርፉ በፍትህ ዘርፍ በህግ አስከባሪዎች ጋር ያለ የሙስና ጉዳይን የሌብነት ችግርን በተመለከተ ነው። አትኩረት ሰጥተን ለመስራት መጠነኛ ጥረት አድርገናል። በተደረገው ጥረት ፖሊሶችም፣ አቃቢ ህጎችም፣ ዳኞችም ተጨባጭ በሆነ ማስረጃ ሙስና ውስጥ ሲሳተፉ፣ በሌብነት ሲሳተፉ ተገኝተው ክስ ምርመራ ተጣርቶ ክስ የተመሰረተባቸው በሂደት ላይ ያሉ አሉ። ይህንን ውጤት ለማስገኘት ጥረት ያደረጉ የታገሉ በጣም ታማኝ ሀቀኛ ባለሙያዎች አሉ። አሁን እገሌ እገሌ ማለት ሳያስፈልግ በየተቋሙ ያሉትን እነዚህን ባለሙያዎች ለማመስገን ፈልጋለሁ። ከችግሩ አንጻር ግን በቂ ስራ ተሰርቷል ብለን አናምንም። ነገር ግን ቅድም እንደተባለው አይነት ተጨባጭ ጥቆማ አለኝ፣ ማስረጃ አለኝ የሚል ሰው ዘንድሮ ጊዜው በጣም ይመቻል። ጉቦ የሚጠይቅህን ፖሊስ፣ ጉቦ የሚጠይቅህን አቃቤ ሕግ ወይም ዳኛ በስልክ በቀላሉ መቅዳት ይቻላል። ወይም ምስክር ይዞም አንድ ሰው አድርጎ በተለያየ መንገድ ብቻ ማስረጃ ይዞ መጥቶ አቃቢ ሕግ ላይ፣ ፖሊስ ላይ፣ ዳኛ ላይ ተጨባጭ ማስረጃ ካመጣ ያ ሰውዬ ማስረጃውን ያመጣው ሰው ራሱ የተጠረጠረበት መዝገብ ቢኖር ለሕዝብ ጥቅም ሲባል ያንን መዝገብ ዘግተን ፖሊሱ፣ አቃቢ ሕጉ ወይ ዳኛው ላይ ማተኮር እንችላለን። ከምንም በላይ ቶለሬት ማድረግ የለብንም ብለን የምናስበው በእኛው በዘርፋችን ያሉ ሌቦችን ስለሆነ ሁኔታው ደግሞ በጣም አስጊ መሆኑን የሚታየው ቅድም የያዝናቸውና ተጠያቂ ለማድረግ ክስ መሰረትንባቸው ባልናቸው መዝገቦች ላይ በቼክ ጉቦ የሚቀበል ሰው የሚያጋጥምበት ደረጃ ላይ፣ በ cash ቤቱ በብዙ ሺዎች የሚቆጠር ገንዘብ ቤቱ የሚያስቀምጥበት ደረጃ ላይ ደርሷል። እነዚህ ሰዎች በጣም የሆነ ድፍረት ተሰምቷቸዋል ማለት ነው። የልብ ልብ ተሰምቷቸዋል ማለት ነው። ስለዚህ ከዚሁ ዘርፍ ላይ ነው መጀመር ያለብን። በእኛ በኩል የምናደርገው ጥሪ ይሄ ነው።
እኔ በሙስና ጉዳይ ከመሪዎቹ አልወርድም። ወደ ሌላ አካባቢ ዳር ዳር ማለት አያስፈልግም። ተቋምን አውቆ መምራት አለበት። የተሰጠውን ሀብት በአግባቡ ወደ ተግባር መቀየሩን መረጃ ላይ ተመስርቶ፣ እውቀት ላይ ተመስርቶ ከሙስና የጸዳ የማድረግ ስራ መስራት ያለበት መሪው ነው የእያንዳንዱ ተቋም። ይሄን ደግሞ በሪፖርት checklist ውስጥ ሁሉም ቋሚ ኮሚቴ መጠየቅ፣ ተጠያቂ ማድረግ ይችል ነበር ነው የሚለው፣ ግን እየተደረገ አይደለም በፓርላማ በኩል። ሁለተኛው ጉዳይ አመራሮቻችን በአጋጣሚ ሆኖ ከዚህ ከመረጃ እጥረት የተነሳ እውቀት ላይ ተመስርቶ ተቋማችን እየመሩ አይደለም። ስለ ተቋማቸው ዝርዝር ጉዳይ ወደ ታች ወርዶ የማየት እድል የላቸውም። ከዚህ የተነሳ ስንት በጀት ከመንግስት ድጋፍ መጣ፣ ስንት በጀት በብድር መጣ፣ ስንት በጀት በፕሮጀክት እየተሰራ ነው፣ ምን ያህሉ ለተለያዩ ዓላማዎች እየዋለ ነው የሚባለውን መረጃ አንድ ሚኒስትር ለማግኘት 4 ወራት ሊፈጁበት ይችላል። አንድ ጥያቄ ጠይቆ በመንግስት ተቋማት ውስጥ ሳንነካካ ተከባብረን ስልጣን ዘመንን እኔም የሚሉት አይነቶች ናቸው አብዛኞቹ። አድርባይነት አለ። ይሄ ባለበት ግልጽ የሆነ ትግል በማይደረግበት እና resource ን በአግባቡ፣ ሙስና ማለት እኮ resource ን መስረቅ ነው አይደል እንዴ?
ወንበር ላይ የተቀመጠ ሰው ወንበር ላይ እስከተቀመጠ ድረስ እያንዳንዷን ሳንቲም የህዝብ ሳንቲም ነችና ብር ነችና ቆጥሮ ለምን አይሞላም ነው? የት እንደገባ ለምንድን ነው የተወሳሰበ አድርገን የምናየው? ችግሩ እዛ ነው ያለው። የሸሸ ሀብትን በሚመለከት ትንሽ አለባብሰን መሄድ የለብንም። አዳዲስ የሚሸሹ ሀብቶችንም ከመከላከል አንጻር diplomatic community economic crisis የሚፈጥረውን እየሸሸ ያለውን ሀብት መዳረሻውን በተገቢው ለይተው ባለን በዓለም አቀፍ ስምምነት መሰረት ሀብትን ለማስመለስ የውጭ ጉዳይ የሚከታተለው ቋሚ ኮሚቴም ይሄን አጀንዳዬ ብሎ መከታተል አለበት። በቢሊዮኖች ነው እኮ እያጣን ያለ ነው። የዲፕሎማሲ ስራ አንዱ ይሄ ትልቁ። እችን እየሸሹ መስራት አይቻልም። ሌላው አዲስ አበባና ድሬዳዋን በሚመለከት ፓርላማው እንዲያግዘን የምንፈልገው አዲስ አበባ የኢትዮጵያ ኢኮኖሚን አብዛኛውን የያዘ ነው። በጣም የተወሳሰበ ነገር የሚከናወነው እዚህ ነው። ለጊዜው እኛ ጋር ተጠሪ አድርገን እየመራን ነው። ይሁን እንጂ በራሱ ተደራጅቶ በፍጥነት ኮሚሽን አደራጅቶ በፍጥነት ተደራሽ የሆነ የ anti corruption ስራ ሊሰራ ይገባል። በዚህ በኩል ያለው ተነሳሽነት በጣም ዝቅተኛ ሆኖ ነው የምናገኘው ማለት ነው በአዲስ አበባ በኩል።
እኔ ተቋማቶች ያሉበት ቁመና ፌዴራል ደረጃ እውነት ለመናገር እናንተ ፊት ሀሳብ ለመስጠት ብቻ አይደለም፣ እኛ በምንከታተላቸው ተቋማት ከፍተኛ ትግል ነው የምናደርገው። ከፍተኛ ትግል፣ ምንም ጥያቄ የለውም። ችግርም ያለበት የቋሚ ኮሚቴ አካል የለም። እናነሳለን። የሚስተዋሉ የሚሰጡን ጥቆማዎች በግልጽ ነው ኃላፊዎች ሀሳብ እንዲሰጡበት የምናደርገው። ማስተካከያ ስለማድረጋቸው ነው የምንጠይቀው። በዚህ ረገድ ችግር የለም። ነገር ግን በአስተሳሰብ ወዴት ሊወስደን እንደሚችል፣ ሀገር ሊያፈርስብን እንደሚችል ተገንዝቦ ሁሉም አካል የርብርብ ማዕከል ከማድረግ ጋር ችግሮች እንዳሉ ይዞ መስራት በጣም ጠቃሚ ይመስለኛል።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን፣ የፌዴራል ፖሊስና ፍትህ ሚኒስቴር በጋራ መስራታቸው እንደ ሀገር ሊያመጣ የሚችለው ለውጥ በዚህ መድረክ ላይ በአጽንኦት ተነስቷል። የሌሎች ተቋማት መጠንከርና ወጥ የሆነ የአሰራር ስርዓት መዘርጋት ሙስናን ለመከላከል ሚናው ከፍ ያለ እንደሚሆንም ተነስቷል። የስነ ምግባር መከታተያ ክፍሎች በየተቋማቱ የሚደርስባቸው ጫና ከፍተኛ መሆኑና ይህንን ለመቋቋም በርትተው መስራት እንደሚገባቸውም ተገልጿል።